ሰላም ለሁላችሁም ይሁን። ዘካርያስ ነኝ። ባለፈውም ጊዜ የማይሆን ጥያቄ የምትጠይቁና በተለይ በኦርቶዶክስ ቤተክርስቲያን ላይ በሙዚቃ ታሪክ በሚነሳው በያሬድና በኦርቶዶክስ ቤተክርስቲያን ላይ ጥያቄና ችግር ያለባችሁ ሰዎች፣ ጥሩ ያልሆነ አመለካከት ያላችሁ ሰዎች መልስ ሰጥቻለሁ። ዛሬ ደግሞ ለዚህኛው መልስ ሰጣለሁ ማለት ነው። ምክንያቱም እንደዚህ አይነት ሀሳብ ሲመጣ የአንድ ሰው ሀሳብ ብቻ ነው ብዬ አላምንም። ከጀርባ ብዙ ሰዎች ወይም ደግሞ እንደዚህ አይነት አስተሳሰብ ያላችሁ ብዙዎች ስላላችሁ ማለት ነው። ጥያቄውን አስቀምጬላችኋለሁ። ወደ መልሱ ነው የምሄደው። በማነብበት ጊዜ ዮናስ ጎርፌ ያጋጠመውን ተናግሬ ወደ መልሱ እቀጥላለሁ። እንግዲህ ዮናስ ጎርፌ ያጋጠመው ነገር ምንድን ነው? ለትምህርት በውጭ ሀገር በነበርኩበት ጊዜ ከአንድ የታወቀ የሙዚቃ ታሪክ መምህር ጋር ስለ ኢትዮጵያዊ ዜመኛና ደራሲ ቅዱስ ያሬድ፣ ስለ ዜማ ምልክቶቹና ስለ ዜማው ብስለት ከ1500 ዓመት በፊት መደረሱን ልብ በሉ የማውቀውን በመጠኑ ላስረዳው ሞክሬ ነበር። ይህ በጣም የተከበረና ስለ ዓለም የሙዚቃ ታሪክም ሆነ ስለ አውሮፓ ወይም ስለ ሩቅ ምስራቅ ወይም ስለ አረብ የሙዚቃ ታሪክ ጥሩ አድርጎ የሚተነትን ምሁር በሞራልና በኢትዮጵያዊ ወኔ የተሞላውን ማብራሪያን ከሰማ በኋላ አዎ፣ የአረብ ወይም ሶሪያና የአይሁድ ድብልቅ የሆነ የቤተ ክርስቲያን ዜማ እንዳላችሁ ይታወቃል። እንዲሁም ያሬድ የተባለ ሁሉ ነገር ከሰማይ የተገለጠለት የሚባል ካህን እንዳለም በአፈ ታሪክ ይነገራል። ነገር ግን በገለልተኛ የታሪክ ምሁር ከቤተ ክርስቲያን ውጪ ማለቱ ነው የተረጋገጠ ነገር የለም። ሃይማኖቴ ነው ካልክ መቀጠል ትችላለህ። ነገር ግን ተፈትሾ የተረጋገጠ ታሪክ አይደለም አለኝ። እኔም ለመሆኑ ዜማውን ሰምተው ታውቃለህ አልኩት። እርሱም በጣም በሚገባ፣ እጅግ የሚገርም የዜማ አገነባብ ነው። ነገር ግን ይህ ዜማ እንዴት እንደተፈጠረ ሃይማኖታዊ ሳይሆን ታሪካዊ ትንተናና እናንተም ሆናችሁ ኢትዮጵያውያን ማለቱ ነው ወይም ሌላ ተመራማሪ እስካላቀረበ ድረስ የያሬድ ታሪክ ለተቀረው ዓለም አፈ ታሪክ እንደሆነ ይቀጥላል አለኝ። እኔም ይሄ ዜማ ከየት የመጣ ይመስላል ስል ጠየቅኩት። እርሱም ይህ ብዙ ጥናት የሚፈልግ ነገር ነው፣ ነገር ግን የዚህ ዜማ መኖር አንድ መንፈሳዊ አባት እንደፈጠረው የሚናገር ላይሆን ይችላል አለኝ። እኔም ቀበል አድርጌ ፈጥሮትም ሊሆን ይችላል አልኩት። እርሱም መልሶ አዎ ሊሆን ይችላል፣ ሆኖም በታሪክ የተረጋገጠ ነገር የለም። እስኪገኝ ድረስ በሃይማኖት ወይም በእምነት ሳይሆን ይህንን ታሪክ በሃይማኖተኝነቱ ካለው ፋይዳ በላይ እንደ አንድ የዓለም የሙዚቃ ታሪክ ለመውሰድ ዓለም ፈቃደኝነት አይኖሩም። እዚህ ላይ ልብ እንድትል የምፈልገው ነገር ይህ ከ1500 ዓመት በላይ ያስቆጠረ ዜማ በዚያ አካባቢ ተፈጥሯል ወይም አልተፈጠረም ብሎ የመካድና የማመን ጉዳይ አይደለም። ነገር ግን ማን እንደፈጠረውና እንዴት እንደተገኘ በቂ ማስረጃ የለም ነው ብሎ ሀሳቡን አብራራልኝ ይላል። እንግዲህ ይህ የዓለም የሙዚቃ ታሪክ ተመራማሪ ሰው ቅዱስ ያሬድ አንቺ ሆዬን፣ ባቲን፣ አምባሰልን፣ ትዝታን ፈጠረ ቢባል ላያምን ይችላል። ልክ አንተ እንደጠየቅከው ጥያቄ ማለት ነው። ከየት አምጥቶ ፈጠራቸው እንዳልክ ማለት ነው። ምክንያቱም የፈለገ ቢሆን ነጮች የአፍሪካን እድገት የአፍሪካን ታሪክ አይፈልጉም። የእኛን ማደግ የእኛን መለወጥ ሳይሆን የእኛን መጎስቆል፣ የእኛን ማጣት፣ የእኛ የሆነውን ነገር በመዝረፍ የእኛ ነው ማለት ነው የሚፈልጉት። ስለዚህ እንደዚህ አይነት አስተሳሰብ ያላችሁ ሰዎች ከዚህ ዮናስ ጎርፌን ከተሟገተው ሰውዬ ለይቼ አላያችሁ። ታሪክ አለን ሳይሆን ማለት የምትፈልጉት በአውሮፓና በውጭ ታሪኮች በራሳችሁ ባልሆነው ታሪክ መኩራት ስለምትፈልጉ፣ ግን እውነተኛ የሆነ ታሪክ ተቀምጧል። ቅኝቶች በሙሉ ከቅዱስ ያሬድ የመጡ ናቸው። ያንን ደግሞ የምናገኘው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። አለቀ። እንደዚህ የማይሆን አስተሳሰብ የምታራምዱ ሰዎች በደንብ አድርጋችሁ ለነጭ የተገዛችሁ ናችሁ። በአስተሳሰብ የተገዛችሁ ናችሁ። ኦርቶዶክስን በመቃወም የተገዛችሁ ናችሁ። ሙዚቃን የራሳችሁን የሆነውን ታሪክ ልትኮሩበት የሚገባውን ታሪክ ባለመቀበል የተገዛችሁ ናችሁ። ሌላው የሙዚቃ መሳሪያ በሌለበት ቅኝት መፍጠር አይቻልም ለሚለው እዚሁ ላይ መልሱን ማግኘት ይቻላል። የቅዱስ ያሬድ የዜማ ምልክቶች ያለ መሳሪያ እንደማይጠቀማቸው፣ ያለ መሳሪያ እንደማያዜማቸው ያሳያል። ቅዱስ ያሬድ የዜማ ምልክት የምንላቸው 10 ናቸው። ድፋት፣ ሂደት፣ ቅናት፣ ይዘት፣ ቁርጥ፣ ጭረት፣ ርክርክ፣ ደረት፣ ድርስና አምብር ናቸው። እነዚህ እንግዲህ የዜማ ምልክቶች መሳሪያን በመጠቀም ነው የተለያየ ሽብሸባ፣ የተለያየ አዘማመር፣ የተለያየ ዜማ የሚያወጡት። ሌላው መሳሪያዎቹ ከበሮ፣ ጽናጽል፣ በገና፣ ክራር የአይሁድ ናቸው የሚለው ጥያቄ መጽሐፍ ቅዱስ ራሱ ሲተረጎም በከበሮ፣ በበገና፣ በመሰንቆ አመስግኑት ተብሎ ሲተረጎም ኢትዮጵያ ውስጥ ባሉ መሳሪያዎች ነው የተተረጎመው። እንግሊዝኛውን ሄደ ማንበብ ትችላለህ። ስለዚህ እንግሊዝኛው የሚናገረው በክር መሳሪያዎች በሙሉ ነው የሚለው። ታዲያ የክር መሳሪያዎች የሚለው እስራኤል ውስጥ ባሉ የክር መሳሪያዎች ብቻ ነው የሚለው። የክር መሳሪያዎች ስል እንግሊዝኛው የተጻፈበት አውድ ከግሪኩ በመጣው ነው። ስለዚህ እንግሊዝኛው በክር መሳሪያዎች በሙሉ አለ። አማርኛው ደግሞ እኛ ሀገር ባሉ መሳሪያዎች ነው የተተረጎመው። ወይም እስራኤል ሀገር ያለው ክራርና እኛ ሀገር ያለው ክራር አይገናኝም። እስራኤል ሀገር ያለው መሰንቆና እኛ ሀገር ያለው መሰንቆ አይገናኝም። ብቸኛ የኢትዮጵያ መሳሪያ ነው የሚባለው እንደውም ክራር ኬንያ ውስጥም አለ። መሰንቆ ግን የትም ዓለም ላይ አታገኝም። ባለ አንድ ክር የሙዚቃ መሳሪያ ያለው ኢትዮጵያ ውስጥ ብቻ። ከበሮ፣ ጽናጽል፣ በገናና ክራር የአይሁድ ነው ማለት አይደለም። ይሄ ግን የሚያሳየው ምን ያህል የነጭ ተጽዕኖ እንዳለብን ነው የሚያሳየው። ሌሎቻችሁ ታሪካችሁን ለማበላሸት ሳይሆን መሮጥ ያለባችሁ እንደውም ታሪካችሁን ለማሳየት ነው መሮጥ ያለባችሁ። አሁንም ወደፊትም ኦርቶዶክስ ቤተክርስቲያን ትልልቅ የሙዚቃ ታሪኮች አላት። እነዚህን ባቲን፣ አምባሰልን፣ አንቺ ሆዬን፣ ትዝታን የመሳሰሉ ቅኝቶችን ሰጥታናለች። ልናመሰግን ሲገባ ልንቃወም አይገባም። የነጭ ተሳታፊ የነጭ ደጋፊ ከሚያጠፉት ወገን መሆን አይገባም።